ሰላም አለይኩም ወራህመቱላሂ ወበረካቱ። ሙቤ ሚዲያ ባዘዝከኝ መሰረት በስልጤ ወረዳ በጎፍለላ ቀበሌ ወደ አምስት የቀበሌ ገበሬ ማህበር ነው የተፈናቀለው። ሙቤ ቦታውን እንደምትመለከተው ኤላስ ካሜራውን ከፍ አድርጋ አሳየው። መስጊዶች ተውጠዋል፣ ቤቶች ተጥለቅልቀዋል። ከ690 በላይ አባወራዎች ከቤት ንብረታቸው ተፈናቅለዋል። ሙቤ ይሄ ጉዳይ የዓለም ሕዝብ አይቶ ለእነዚህ ሰዎች ካልደረስንላቸው በራብ በበሽታ ማለቃቸው ነው። በላከኝ መሰረት ቦታው ድረስ ሄጄ የደረሰ በቆሎ ነው ውሃ የዋጠው። ተመልከት፣ ያ ሁሉ ዘር ነበረው፣ ያ ሁሉ ሐይቅ ቢመስለው ቦታ በአጠቃላይ ቦታው 700 ሄክታር መሬት በጎርፍ ተጥለቅልቋል። የለም ማለት ትችላለህ። እባክህ ሙቤ ይህን የጎርፍ አደጋ በጎፍለላ ቀበሌ የደረሰውን መላው ዓለም እንዲሰማ እንድታዳርስልን በአላህ ስም እንጠይቃለን። ሰላም አለይኩም።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه ومن والاه። የተከበራችሁ ሙስሊም ወንድምና እህቶች በዓለም ዳርቻ ሁሉ የምትገኙ፣ ይህ መልእክቴ ጥሪ ነው። ይኸውም በደቡብ ክልል ስልጤ ዞን በስልጢ ወረዳ ላይ በጎፍለላ አካባቢ በተፈጠረው የከፍተኛ ዝናብ ጎርፍ ምክንያት በርካቶች በብዙ የሚቆጠሩ የገበሬ ማህበራት አባላት ቀያቸውን ለቀው ምንም ነገር ሳይዙ የተፈናቀሉበት የሆነ የጎርፍ ማጥለቅለቅ አደጋ ደርሶባቸዋል። በዚህ ጉዳይ ላይ በያለንበት አላህን ከመለመንም አንጻር ለማህበረሰቡ ዳዕዋ ከመደረጉም ጋራ ወቅታዊ የሆነ እገዛ እርዳታ በማድረግ ልንደርስላቸው ይገባል። በአካባቢው ያሉ የወረዳም ይሁን የዞን የክልሉም ጭምር የአመራር አካላት በተለያዩ ጊዜያቶች ወደዛ አካባቢ ብቅ በማለት እርዳታ ለማድረግ ቃልም የገቡ እንደሆነ ነው በቪዲዮ የተመለከትኩትና ሌሎቻችንም እንደዚሁ ይህ ጉዳይ ያው መቀጠል አለበት። በእንደነዚህ አይነት እገዛዎች ዙሪያ ላይ ደግሞ እኛም ከጎን በመቆም የድርሻችንን መወጣት ይኖርብናልና በያለንበት በተለይም በ social media በሚገኘው እንቅስቃሴያችን ላይ ይህን ማህበረሰብ ልናስበው ይገባል። አምስት ገበሬ ቀበሌ ማህበር በብዙ ጋሻ የሚቆጠር ስፋት ያለው የሆነ መሬት ነው በጎርፍ አደጋ የተጥለቀለቀው። ይህ ማህበረሰብ ለዚሁ አደጋ ሰለባ ሆኗል። ልጆቻቸውን እንዲሁም ደግሞ ንብረታቸውን በቃ በማጣት ልጆቻቸውን ያው ይዘው እንደወጡ ነው። በሰው ሕይወት ላይ አደጋ የደረሰ መሆን አለመሆኑ እስካሁን የሰማሁት ነገር የለም። ግን ንብረታቸውን ቤታቸውን እንዳለ ጥለው ነው የወጡት። በዚህ አጋጣሚ እንግዲህ አካባቢው የገጠር አካባቢ ነው። ከብቶቻቸው ምን ሊሆኑ እንደሚችሉ በግልጽ ማወቅ ይቻላል። በአጠቃላይ ብቻ የተከፈተ account እንዳለ ነው። ያንን account ደግሞ ኢንሻአላህ በማየት ለተለያዩ አካባቢ ለሚያስተባብሩም ይሁን ለሚተባበሩ ወገኖቻችን ለመልቀቅ ኢንሻአላህ በወንድማችን ሙቤ የቲክቶክ ቤት ላይ ከፍተኛ የሆነ የገቢ ማሰባሰብ ፕሮግራም እየተካሄደ ስለሆነ በዛው ላይ አካውንቱም ስለሚለቀቅ እዚህ ነገር ላይ በመተባበር ሁላችንም ርብርቦች ልናደርግ ይገባል ለማለት ነው እችን አጭር ቪዲዮ እየሰራሁ ያለሁት። በተጨማሪ በዋትሳፕ group ደግሞ እንደዚሁ ወንድሞችና እህቶች እያስተባበሩ ባሉበት ፕሮግራም ላይ እዛ ላይም በምንችለው ልክ ርብርቦች ብናደርግ በጣም መልካም ነው። ሌላውና ተጨማሪ የማደርገው መልእክቴ ዱዓቶች አሁን ላይ ከፍተኛውን ሚና መጫወት ይገባችኋል። ኡስታዞች፣ ዑለማዎች፣ ሼኾች የአካባቢ ማህበረሰብ በማረጋጋት ተስፋ ከመቁረጥ ይልቅ ይህ ከአላህ ዘንድ የመጣ መሆኑን በማስተማርና ሰብር እንዲያደርጉ፣ ዱዓ እንዲያደርጉ፣ ዒባዳዎቻቸው ላይ ትኩረት እንዲያደርጉ የበኩላችሁን ድርሻ እንድትወጡ የራሴን መልእክት ማስተላለፍ እወዳለሁ። ጀዛኩሙላህ ኸይረን። በተለያዩ ጊዜያቶች እዛ አካባቢ ላይ እንዲህ አይነት አደጋዎች ተከስተዋል። እንዲህ አይነት ችግሮች እየተፈራረቁ ነው። እንግዲህ ወደ አላህ ስብሓነሁ ወተዓላ በመመለስም ከምንሰራቸው አንዳንድ የተሳሳቱ ተግባራቶች ተውበት በማድረግ በመመለስ አላህን በመማፀን እንዲህ አይነት ዒባዳም በመተግበር ላይ ህዝቡ እንዲንቀሳቀስ ለማድረግ የእናንተም የበኩላችሁን ጥረት እንድታደርጉ ለማድረግ ነው። ሌሎች ከባለ ሀብቶች ወንድሞች የተወሰኑ ወንድሞቻችን ስፍራው ድረስ በመሄድ አስፈላጊ ነው ከተባለ ነገር ውስጥ የቻሉትን ያህል ጥረት እንዳደረጉም እንደዚሁ መረጃዎች አሉ። የገንዘብ እርዳታ፣ የቁሳቁስ እንደዚሁ እርዳታዎችን እያደረጉ ነው። ይህ ህዝብ በዛ በብርዱ ስፍራ፣ በዚህ በክረምት ወር ውሃ በበዛበት ስፍራ ላይ የማታ የሌሊት ልብስ ሁሉ እንደሌላቸው ነው። እንግዲህ ማን ለነሱ ሊሰጥ ይችላል? እኛ ካልተባበርን፣ እኛ ካልተንቀሳቀስን ማን ነው እሱ ለዚህ ጉዳይ ሊቆምላቸው የሚችለው የሚለውንም አካተን የበኩላችንን ድርሻ መወጣት አለብን። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።